አባቶቻችሁ እንደሆኑ፣ ወአብናኡኩም ልጆቻችሁም እንደሆኑ፣ ወንድ ልጆቻችሁ ማለት ነው። ወኢኽዋኑኩም ወንድሞቻችሁም እንደሆኑ፣ ወአዝዋጁኩም ሚስቶቻችሁም እንደሆኑ፣ ወአሺረቱኩም የቅርብ ዘመዶቻችሁም እንደሆኑ፣ ወአምዋሉን እቅተረፍቱሙሃ የሰበሰባችሁት ሀብቶቻችሁም እንደሆኑ፣ ወቲጃረቱን ተኽሸውነ ከሳደሃ መክሰሯን የምትፈሩላት ንግዳችሁም እንደሆነች ማለት ነው። ወመሳኪኑ ተርደውነሃ እንደዚሁም የምትወዱት መኖሪያ ቤታችሁ አለ። ስምንት ነገሮች እነማን? አባት፣ ወንድ ልጆች ስንት መጣ? ሁለት። እንደዚሁም ወንድሞች ሶስት፣ ሚስቶች አራት፣ ለሴቶች ባሎች ማለት ነው። ወአሽረቱኩም የቅርብ ዘመድ አክስት ምናምን ምናምን በቃ ቅርብ ዘመድ ስንት መጣ? አምስት። ወአምዋሉን እቅተረፍቱሙሃ አለ። ከዚህም ከዚህም የሰበሰባችሁት ያከማቻችሁት ሀብቶቻችሁ ንብረቶቻችሁ ስድስት። ወቲጃረቱን ተኽሸውነ ከሳዳሃ መክሰሯን የምትፈሯት ንግድም አለ ስንት? ሰባት። ወመሳኪኑ ተርደውነሃ የምትወዷቸው መኖሪያ ቤቶቻችሁ አለ ስንት? ስምንት። አባት በኢስላም የተከበረ አይደለም? ልጆች፣ ወንድማማችነት፣ ሚስት፣ ዝምድና መቀጠል፣ ገንዘብ በሐላል መንጉ መያዝ ትልቅ ቦታ አለው። ንግድ ዒባዳ ነው። መኖሪያ ቤት أربعة من السعادة አራት ነገር ከሰዓዳ ናቸው፣ ከእድለኝነት ውብ ከሆኑ ከተብሏል። ምንድን ነው እሱ? البيت الواسع ሰፊ ቤት፣ ጥሩ ጎረቤት፣ ጥሩ ሚስት፣ ጥሩ መኪና። አላህ ይለግሰን፣ አላህ ይለግሰን። ዱንያ ማሻአላ ዛሂዱ ናቸዋል። ዱንያ አትፈልጉ። አራቱ የተወደዱ ናቸው። ተቃራኒው أربعة من الشقاوة መጥፎ ከተባለ ጠባብ ቤት፣ ጥሩ ማን ነው? መጥፎ ጎረቤት፣ መጥፎ ሚስት፣ ለሴቷ መጥፎ ባል ማለት ነው። እንደዚሁ መጥፎ መኪና አስሬ ግፋኝ የሚለው አያቸው፣ የተከበሩ ናቸው። ስምንቱን ሐላል ነገሮችን አላህ አነሳና ምን አለ? أحب إليكم አለ እናንተ ዘንድ ይበልጥ ተወዳጅ ከሆኑ እነዚህ ነገሮች من الله ከማን? ከአላህ፣ ورسوله ከምልክተኛው፣ وجهاد في سبيله በሱ መንገድ ከመታገል ይበልጥ እነዚህ ስምንት ነገሮች ከነዚያውን ከተጠቀሱት ከአላህ ከምልክተኛውና በሱ መንገድ ከመታገል እናንተ ዘንድ ይበልጥ የተወደዱ እንደሆኑ فتربصوا ተጠባበቁ አለ አላህ። حتى يأتي الله بأمره አለ አላህ ትእዛዙን ይዞ እስኪመጣ፣ ቅጣቱን ማለት ነው ይዞ እስኪመጣ ተጠባበቁ አለና والله لا يهدي القوم الفاسقين አላህ አመፀኛ ህዝቦችን አይመራም። አላህ ከዚና ጋር አላነጻጸርም፣ ከኸምር ጋር አላነጻጸረም። ሐላል ከሆኑ ከተፈቀዱ የተወደዱ የተከበሩ ከሆኑ ነገሮች ጋር።